ሰላም ጤና ይስጥልኝ ውድ የምን አዲስ ገጽ ተከታታዮች፣ እንደምን ቆያችሁ? ለሰዓቱ የደረሱልንን አጫጭር ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። ሌተናንት ጄኔራል ጻድቃን ገብረትንሳኤ ህወሓት የፖለቲካ ፈተና እንደገጠመው ተናገሩ። ከሰሞኑ በውስጥ የፖለቲካ ፍትጊያ መኖሩን ድርጅቱ ለምርጫ ቦርድ ባስገባው ደብዳቤ ብሎም ከድህረ ጦርነቱ የጊዜያዊ አስተዳደር ፕሬዝዳንት በመሆን የተሾመው አቶ ጌታቸው ረዳ ከአቅም በላይ የሆኑ ችግሮችን ለሚዲያ ለማቅረብ ተገድጃለሁ ሲል በድርጅቱ ውስጥ አሁን ያለውን የፖለቲካ ሁኔታ ለድምፀ ወያኔ ትግራይ መስጠቱ ይታወሳል። ለ2 ቀናት በክልሉ በተካሄደ የፖለቲካ ውይይት ላይ ስለ ወቅታዊ ሁኔታ የተናገሩት የጊዜያዊ አስተዳደሩ ምክትል ፕሬዝዳንት ሌትናንት ጄኔራል ጻድቃን ገብረትንሳኤ ከባድ የፖለቲካ ፈተና ገጥሞናል ሲሉም ተደምጠዋል። በክልሉ የለውጥ ጉዳይ ትልቁ ጥያቄ መሆኑን ያነሱት ምክትል ፕሬዝዳንቱ ጥያቄውን መመለስ አለመቻሉን ገልጸው ለዚህም ያለንበት ሁኔታና ለውጡን እንዴት ማስኬድ ይቻላል የሚለው ነው ፈተናው በማለት ተናግረዋል። በዚሁ መድረክ ላይም የጊዜያዊ አስተዳደሩ ፕሬዝዳንትና የህወሓት ምክትል ፕሬዝዳንት አቶ ጌታቸው ረዳም በበኩላቸው ከጦርነቱ በኋላ የተቋቋመው ጊዜያዊ አስተዳደር ስራውን ለመስራት ያለው ሁናቴ አዳጋች አድርጎበታል ብለዋል። አክለውም የተፈጠረብንን አለመግባባቶች በሰለጠነ አካሄድ በውይይት መፍታት ይገባናል ሲሉም ተደምጠዋል። ወደ ሌላ ዜና ስናልፍ የኢትዮጵያ ብሔራዊ ባንክ ገዢ የምንዛሪ አካሄዱ ጤናማ ካልሆነ ጣልቃ ልንገባ እንችላለን ሲሉ ተናገሩ። ኢትዮጵያ ከዓለም አቀፉ የገንዘብ ድርጅት IMF እና ከዓለም ባንክ 10.7 ቢሊዮን ዶላር ብድር ለማግኘት በተደረገው ስምምነት በገበያ ላይ የተመሰረተ የውጭ ምንዛሬ ተመንን ተግባራዊ በማድረግ ብሯን አዳክማለች። ለአስርት ዓመታት መንግስት በሚወስነው የውጭ ምንዛሬ የግብይት ስርዓት ወይም fixed foreign exchange market ይመራ የነበረውን አሰራር በመቀየር በገበያ ፍላጎት የሚመራ እንዲሆንም ውሳኔ ተላልፏል። ውሳኔው በተላለፈ በ24 ሰዓት ውስጥ ብር ከዶላር አንጻር 30% እንዲሁም በአንድ ሳምንት ውስጥ ከ57% እንዲዳከም ተደርጓል። መንግስት ብሩን በማዳከም ከትይዩ ገበያ ጋር ለማመጣጠን እየሰራ ባለበት በአሁኑ ወቅት ከመሰረታዊ ሸቀጦች እስከ ግንባታ ግብዓቶች ድረስ ከፍተኛ የዋጋ ጭማሪ የታየ ሲሆን የብሔራዊ ባንክ ገዢው አቶ ማሞ ምህረቱ በዚህ ጉዳይ ከኢትዮጵያ ቴሌቪዥን ጋር ባደረገው ቆይታ ምንም እንኳን ቀደም ሲል ብሔራዊ ባንክ ይወስን የነበረውን የምንዛሬ ግብይት ስርዓት አሁን ለገበያው አቅርቦትና ፍላጎት አሳልፎ ቢሰጥም ጣልቃ ሊገባ የሚችልባቸው ሁኔታዎች እንዳሉ በቃለ መጠይቁ ገልጿል። ነዋሪዎች፣ ቸርቻሪዎች፣ የጅምላ ነጋዴዎች እንዲሁም በግንባታ ስራ ላይ የተሰማሩ ባለሙያዎች የሸቀጣ ሸቀጦች ግብዓቶች ዋጋ ላይ ከፍተኛ ጭማሪ መታየቱን እየገለጹ የሚገኙ ሲሆን በሀገሪቱ ከጊዜ ወደ ጊዜ እየናረ ባለው የዋጋ ግሽበት እየተፈተነ ያለው ነዋሪ የኑሮ ውድነት ጫንቃውን በበለጠ ባጎበጠበት በዚህ ወቅት መንግስት እንዴት ከዳር ሆኖ ይመለከታል እያሉም ነው። ከዚህ ጋር በተያያዘ የብሔራዊ ባንክ ገዢው አቶ ማሞ ምህረቱ የብሔራዊ ባንክ ቁልፍ ሚና የውጭ ምንዛሬ ስርዓቱን ጤናማና የተረጋጋ ሆኖ እንዲጓዝ ማስቻል መሆኑን ጠቅሰው ይህ የማይሆን ከሆነ ግን ጣልቃ እንገባለን ሲሉም ተናግረዋል። ከሀገር ውስጥ ወደ መጨረሻው ዜና ስናልፍ መንግስት ከፋኖ ጋር ውይይት ጀምሯል የሚለውን ዜና በተመለከተ ነዋሪዎች ምን አሉ? በአማራ ክልል መንግስት የክልሉን ልዩ ኃይልና የፋኖ ታጣቂዎችን በአጭር ጊዜ ውስጥ ትጥቅ አስፈታለሁ በሚል የጀመረው ወታደራዊ ዘመቻ ዓመት ሆኖታል። አሁንም በተለያዩ የአማራ ክልል አካባቢዎች በመንግስት ኃይሎችና በፋኖ ታጣቂዎች መካከል ውጊያ መቀጠሉ እየተነገረ ሲሆን በዚህ መሃልም ጠቅላይ ሚኒስትር አብይ አህመድ ስለጀመሩት የማክሮ ኢኮኖሚ ማሻሻያ መርሃ ግብር ለመንግስት ከፍተኛ ባለስልጣናት ማብራሪያ በሰጡበት አጋጣሚ በአማራ ክልል ከመንግስት ጋር ከሚዋጉ አንዳንድ ቡድኖች ጋር ውይይት መጀመሩን ለመጀመሪያ ጊዜ ፍንጭ ሰጥተዋል። ምንም እንኳን ጠቅላይ ሚኒስትሩ በክልሉ ከሚንቀሳቀሱ የታጠቁ ኃይሎች ጋር ውይይት መጀመሩን ይግለጹ እንጂ ከየትኛው ቡድን ጋር የሚለውን ግን አልገለጹም። ይህንን አስመልክቶም አስተያየታቸውን ለዶቼ ቬለ ከሰጡ የአማራ ክልል ነዋሪዎች አንዳንዶቹ ውይይቱ መጀመሩ መልካም ነገር እንደሆነ ሲያመለክቱ፣ ሌሎች ደግሞ የተባለው ጉዳይ እውነትነት ላይ ጥርጣሬ እንዳላቸው ገልጸዋል። ወደ ውጭ ዜና ስናልፍ በሶማሊያ ባህር ዳርቻ በተፈጸመ ጥቃት 32 ሰዎች ተገደሉ። በሶማሊያ ዋና ከተማ ሞቃዲሾ በሚገኘው ተወዳጅ የባህር ዳርቻ መዝናኛ ቦታ አርብ ምሽት በተፈጸመ ጥቃት 32 ሰዎች ሲገደሉ 63 ሰዎች ደግሞ መቁሰላቸውን የሀገሪቱ ፖሊስ ገልጿል። ጥቃቱን እስላማዊው ታጣቂ አልሸባብ እንደፈጸመው የሶማሊያ ሚዲያዎች እየዘገቡ ሲሆን ይህ ጥቃት በፈረንጆቹ 2022 በገበያ አዳራሽ አቅራቢያ በመኪና ላይ ተጠምደው 100 ሰዎች እንዲገደሉና 300 ሰዎች እንዲቆስሉ ምክንያት ከሆኑት ሁለት ፍንዳታዎች ወዲህ በሀገሪቱ ትልቅ የሚባል ነውም ተብሏል። ከአልቃይዳ ጋር ግንኙነት ያለው አልሸባብ ለጥቃቱ ኃላፊነቱን አልወሰደም።
የፖሊስ ቃል አቀባይ የሆኑት አብዱላቲፍ ኤደን አርብ ዕለት በተፈጸመው ጥቃት የሞቱ ሰዎችን ቁጥር ይፋ አድርገዋል። ኤደን እንደገለጹት ከንጹሐን በተጨማሪ ከጥቃት አድራሾቹ አንዱ ራሱን ሲያጠፋ፣ ሌሎች ሶስት ደግሞ በጸጥታ ኃይሎች ተገድለዋል። ከጥቃት አድራሾቹ አንዱ በሕይወት ሲያዝ፣ አንድ ፖሊስም በተደረገው የተኩስ ልውውጥ ተገድሏል። የሶማሊያ መንግስት ሚዲያ የሆነው ሶና አምስት የአልሸባብ ታጣቂዎች መገደላቸውንና ስድስተኛው ራሱን ማጥፋቱን ቀደም ብለው ዘግበዋል። በኤክስ የማህበራዊ ሚዲያ የተለቀቀው ቪዲዮ የሰዎች አስከሬን በመዝናኛ ቦታ ወድቀውና ሌሎች ደግሞ ራሳቸውን ለማዳን ሲሯሯጡ ያሳያል። አልሸባብ ላይ መንግስት ከ2022 ጀምሮ ባደረገው መልሶ ማጥቃት ከማፈግፈጉ በፊት በርካታ ቦታዎችን ተቆጣጥሮ የነበር ቢሆንም ታጣቂዎቹ አሁን በመንግስት፣ በንግድና በወታደራዊ ተቋማት ጭምር ጉልህ የሚባል ጥቃት እያደረሱ ነው። በመጨረሻም በናይጄሪያ የተቀጣጠለውን ህዝባዊ ተቃውሞ ተከትሎ ፖሊስ የመከላከያ ጦሩ ድጋፍ ሊያስፈልገው እንደሚችል ገለጸ። የኑሮ ውድነትንና የነዳጅ ዋጋ መጨመርን በመቃወም በመላ አገሪቱ እየተካሄደ በሚገኘው ተቃውሞ በአንዳንድ ከተሞች ሰልፎቹ ወደ አመፅ በመቀየር ላይ እንደሚገኙም ተነግሯል። በናይጄሪያ ያለው መጥፎ አስተዳደር ሊያበቃ ይገባል በሚል መሪ ሀሳብ ለሳምንታት በማህበራዊ ትስስር ገጾች ቅስቀሳ ሲደረግበት የነበረው የተቃውሞ ሰልፍ ከሐሙስ ጀምሮ ለተከታታይ 10 ቀናት ለማከናወን እቅድ ተይዞለታል። አምነስቲ ኢንተርናሽናል ባወጣው መረጃ እስከ ትላንትናው ዕለት ድረስ በ2 ቀናት ብቻ በሰሜን የአገሪቱ ክፍል ባሉ ሶስት ከተሞች 13 ሰዎች ተገድለዋል። አምነስቲ በመረጃው አክሎም ለሁሉም ግድያዎች የመንግስት የጸጥታ ኃይሎች ተጠያቂ መሆናቸውን ገልጾ አንዳንድ ግድያዎቹ ሰልፈኞችን ለመበተን ሆነ ብለው የተፈጸሙ መሆናቸውን ባደረኩት ማጣራት ማረጋገጥ ችያለሁም ብሏል። ሰልፈኞቹ ከፖሊስ ጋር ከፍተኛ ግጭት ውስጥ በገቡባቸው ዋና ከተማዋ አቡጃና ካኖ የተረጋጉ ሁኔታዎች ያሉ ቢመስልም አሁን ግን ከፍተኛ ውጥረት እንዳለ ሮይተርስ ዘግቧል። የሀገሪቱ ፖሊስ ኢንስፔክተር ጄኔራል ካዮዲ ኢግቤቶኩን ፖሊስ ሕግና ስርዓትን ለማስከበር ከፍተኛ ዝግጅት አድርጎ ሰላምን ለማስጠበቅ ጥረት እያደረገ ይገኛል። በአንዳንድ ከተሞች ያሉ ከፍተኛ አመፃዎች ግን የወታደሩን ድጋፍ የሚፈልጉ ሊሆኑ ይችላሉም ብለዋል። ተቃዋሚዎቹ እንዲፈጸሙ የሚፈልጓቸውን 19 ፍላጎቶች በዝርዝር ያስቀመጡ ሲሆን ከዚህ ውስጥ ለዋጋ መናር ዋናውን ድርሻ የሚወስደው የነዳጅ ድጎማ መነሳት ተመልሶ ተግባራዊ እንዲሆን ጠይቀዋል። በተጨማሪም መንግስት የሚያወጣቸው ያልተገባ ወጪዎች ኢኮኖሚው ላይ ጫና እያሳደሩ ስለሚገኙ መንግስት የወጪ ቅነሳ ተግባራዊ ማድረግ አለበት ነው ያሉት። የነዳጅ ድጎማው ከተነሳ ወዲህ የነዳጅ ዋጋ በ3 እጥፍ የጨመረ ሲሆን በሀገሪቱ የሚገኘው የምግብ ዋጋ ንረትም በ40% ላይ ይገኛል። በዚህ ዓመት በሀገሪቱ የተመዘገበው አጠቃላይ የዋጋ ንረት ከ30 ዓመታት ወዲህ ከፍተኛው ነውም ተብሏል። ውጥረቱን ለመቀነስ የሀገሪቱ መንግስት ከውጭ ሀገር ስንዴ በማስገባት በጣም ለተቸገሩ ዜጎች ያከፋፈለ ሲሆን በተጨማሪም የአነስተኛ ደሞዝ ወለልን መነሻ ከፍ እንደሚያደርግም አስታውቋል። ሆኖም ለሳምንታት በናይጄሪያ ያለው መጥፎ አስተዳደር ሊያበቃ ይገባል በሚል መሪ ቃል በማህበራዊ ትስስር ገጾች ጥሪ ሲከናወንበት የነበረውን የተቃውሞ ሰልፍ አላስቆመውም። ለሰዓቱ የነበሩን አጫጭር መረጃዎች እነዚህን ይመስሉ ነበር። ቸር ቆዩ።